የማህበራዊ ስነ ልቦና ባለሙያ ነኝ። ዛሬ የመጣሁት ሰሞኑን እያየን እየሰማን ያሉ በጣም ልብ የሚነኩ የተለያዩ ታሪኮች እየሰማን ነው እና እስኪ ምናልባት ለሴት እህቶቻችን እንደ ምልክትም እንደ ነገራቶችን ለማጤን፣ የፍቅር ግንኙነታችን ምን እንደሚመስል ለማጤን ሊረዱን የሚችሉ የተወሰኑ tips ኦችን ልሰጣችሁ ነው የመጣሁት። More of ዛሬ የምናየው በወንዶች ላይ በብዛት የሚከሰተውን narcissistic personality disorder የሚባለው ነው። 10 አይነት የ personality disorder ኦች አሉ። እሱም በሌላ ጊዜ የምንመጣበት ይሆናል። ዛሬ ግን አብዛኛውን ጊዜ ለፍቅር ግንኙነት በጣም ከባድ የሆነውና ሕይወት እስከ ማስከፈል ድረስ ይደርሳል ብለን የምናስበውን የ narcissistic personality disorder ን ለማየት እንሞክራለን። Narcissistic personality disorder ያለባቸው ሰዎች መገለጫዎች ለማንም ሰው ክብር የላቸውም። እኔ ብቻ ነኝ የምጠቅመው፣ እኔ ብቻ ነኝ የተሻልኩ፣ ዓለም በእኔ ዙሪያ ነው የምትዞረው የሚል አይነት አስተሳሰብ አላቸው። በጣም ያስመስላሉ። ከኛ መውሰድ የሚፈልጉት advantage ካለ በጣም በቻሉት አቅም manipulate ያደርጉናል። እንዲሁም ደግሞ የሰውን ክብር በማንቋሸሽ፣ በማዋረድ፣ የበታችነት ሰው እንዲሰማው በማድረግ እነሱ የራሳቸውን ኃይል ይገነባሉ ማለት ነው። ከእንደዚህ አይነት ሌሎች ሰዎች በሌሎች ሰዎች ሀዘን ወይም ደግሞ ሌሎችን በማሳነስ ውስጥ ነው እነሱ ከፍ ማለት የሚችሉት፣ እንደዚህ አይነት የስብዕና ግድፈት ያለባቸው ሰዎች ማለት ነው። በብዛት narcissistic personality disorder የምንለው ያለባቸው ሰዎች date የሚያደርጉት ወይም የፍቅር ግንኙነት የሚጀምሩት በማህበረሰብ ውስጥ የተሻሉ የሚባሉ፣ በሙያቸው ሊሆን ይችላል። ለምሳሌ socio economic status ኣቸው የተሻሉ ሴቶች፣ በባህሪዋ ምስጉን የሆነች፣ በትምህርቷ የተሻለ ቦታ የላቀ ቦታ ላይ የደረሰች ሴት፣ የተሻሉ የሚባሉ ሴቶች፣ በመልክ ሊሆን ይችላል። ምክንያቱም እንደዚህ አይነት ሴቶች ጋር date የሚያደርጉበት ምክንያት በጣም criticize መደረግ ይፈራሉ። ወይም ደግሞ ያ ትልቁ የነሱ ውድቀት ማለት ሁሌ መደነቅን ነው የሚፈልጉት። እንደዚህ አይነት ስብዕና ያለባቸው ሰዎች ሁሌ መደነቅን ስለሚፈልጉ ኦ የእሱ girlfriend ማ፣ ኦ እሱ date የሚያደርጋት ልጅማ እንዲባል ነው ሁሌ የሚፈልጉት። ስለዚህ የተሻሉ ሴቶች ጋር በተቻላቸው አቅም manipulate ም አድርገው ይሁን በተቻላቸው ያልሆኑትን ሆነው እንደዚህ አይነት ሴቶችን ነው የሚይዙት። ግን እነዛ ሴቶች እጆቻቸው ላይ ከሆኑ በኋላ ማዋረድ፣ ማሳነስ፣ ምክንያቱም እነዛ የተሻሉ እንደሆኑ ego ኣቸውን ረገጥ አድርጎ መቀበል አይችሉም። ስለዚህ ሁሌ ያችን ሴት የበታችነት እንዲሰማትና እሱ ያለውን ነገር ብቻ ልክ ነው እያለች እያደነቀች እንድትከተለው ስለሚፈልግ ሁሌ የበታችነት እንዲሰማት ማንቋሸሽ፣ ማዋረድ፣ አልፎም ሲሄድ በእሷ ዙሪያ ያሉትን ነገሮች ሁሉ ማጥላላት፣ እነዚህ የእነሱ መገለጫዎች ናቸው ማለት ነው። ለ narcissistic personality disorder እንደ ምክንያት የሚገለጸው አንደኛ በልጅነታችን በጣም ያልተገባ አይነት አድናቆት፣ የኔ ልጅ የኔ ልጅ፣ unrealistic የሆነ በእውነታው ዓለም ላይ የሌለ ነገር እያደነቁ ሲያሳድጉን ወይም ደግሞ manipulative የሆነ ይሄ አስመሳይ የሆነ ባህሪ ከ peer ኦቻችን፣ ከእድሜ አቻዎቻችን፣ ከጓደኞቻችን ወይም ከወላጆቻችን የማስመሰልን ባህሪ ስንወስድ ስንካንበት፣ ሌላኛው ደግሞ excessive የሆነ abuse በልጅነታችን ቤተሰቦቻችን ሊሆን ይችላል or አሳዳጊዎቻችን በጣም abuse የሚያደርጉን፣ neglect የሚያደርጉን ከሆነ እዛ ያላገኘነውን attention፣ ፍቅር ምናምን ለማግኘት እንሞክራለን ማለት ነው። እነዚህ አይነት ነገሮች cause ብለን የምንገልጻቸው እነዚህ ናቸው። አንዳንዴ ከ genetic የሚወስደው ከቤተሰብ የምንወስደው ሊሆን ይችላል። እንዲሁም ደግሞ ቅድም እንዳልነው peer እንዳልነው ከጓደኞቻችን ከአካባቢ ተጽዕኖ ይሄ ነገር ሊመጣ ይችላል ማለት ነው። ስለዚህ እነዚህ ነገሮች በትዳር አጋርሽ ወይም በፍቅር ግንኙነት ካለሽ ወንድ ጋር በተደጋጋሚ፣ normally አንድ ቀን ስላየን ችግር ነው ብለን bold አድርገን እንትን ማለት ላንችል እንችላለን። እነዚህ ነገሮች በተደጋጋሚ ካየሽ ፍቃደኛ በብዛት አይሆኑም። እኛ እናውቃለን፣ እኛ የተሻልን ነን፣ ከኛ በላይ እውቀት የለም ይላሉ። Plus በሃይማኖታዊ perspective ን ብናይ ፈጣሪ ለእነሱ ብቻ ቅርብ፣ ሌላው ሰው እንዳለ evil እንደሆነ የሚያስቡበት አይነት narcissistic personality disorder ያላቸውም spiritual የምንለው አይነት ያላቸውም ሰዎች አሉ። ስለዚህ more of accept የማድረግ ነገር የላቸውም። ከሰዎች የሚመጡትን ነገር እኛ እናውቃለን ብለው ስለሚያስቡ accept አያደርጉ። Even በ normal relationship ኣቸው ውስጥ ይሄ public figure የሆኑ ሰዎችን ምናምን ምናምን ጓደኛ ለማድረግ ይሞክሩና እነዛ ጓደኞቻቸው ሆነው ግን እነሱ እሱ ማን ነው outshine እነሱ እንደሚያደርጉ ከእነሱም የተሻሉ እንደሆኑ ለሰዎች ማሳየት፣ admire መደረግ ይፈልጋሉ። በራሳቸው ሳይሆን በሌላ ነገር ላይ ተደግፈው ቆመው ግን የተሻለ መሆናቸውን ማሳየት ይፈልጋሉ። ስለዚህ ብዙ ጊዜ ከሌላ side የሚመጣ ነገር የመቀበል እንትናቸው ደካማ ነው። ግን ሆኖም ሊቀበሉን ከቻሉ እነሱንም የስነ ልቦና ባለሙያ ጋር ማድረስ። እኛም ደግሞ በግንኙነቱ ጊዜ ይህንን ነገሮች ደጋግመን ካጤንን የስነ ልቦና ባለሙያ ማማከር መቻል አለብን። ምክንያቱም በተደጋጋሚ እኛንም abuse እያደረጉ ነው። Emotionally፣ psychologically በጣም abuse ሊያደርጉን ይችላሉ። Verbally ራሱ የሚናገሯቸው ቃላቶች እኛ የሚያዋርዱ፣ የሚያሳንሱ፣ የነዛ ነገሮች ጥርቅም የኛ ስብዕና ላይ፣ የኛ ባህሪ ላይ እንዲሁም ደግሞ የኛ confidence ማንነት ላይ ተጽዕኖ ሊያሳድር ስለሚችል የስነ ልቦና ባለሙያ ማማከር መቻል አለብን እና ከእንደዚህ አይነት እንትን መውጣት አለብን። እነሱን ብቻ ሳይሆን ያን አገልግሎት እንዲያገኙ ማድረግ ያለብን በፍቅር ግንኙነት ውስጥ እኛም እነዚህ ነገሮች በተደጋጋሚ ካጤንን እኛም ወደ ስነ ልቦና ባለሙያ ጋር ሄደን አገልግሎቱን ማግኘት አለብን። እንደ ጠቃሚ እንትን ልንወስደው የሚገባ ከዚህ ሁሉ ነገር እንደ እንትን መውሰድ ያለብን እንደዚህ አይነት ባህሪ ያላቸው ሰዎች በጣም arrogant፣ በጣም ጨካኝ ናቸው። ስለዚህ ገፋፍተውን፣ bully አድርገውን ወይ verbally ልባችንን የሚሰብር ነገር አድርገውን ራሳችን ያልተገባ ውሳኔ፣ በፍጥነት ያልተገባ ውሳኔ፣ ህይወት የሚያሳጣ ሊሆን ይችላል፣ አካል የሚያጎድል ሊሆን ይችላል፣ ውሳኔ እንድንወስን ሊገፋፉን ይችላሉ። አጠገባቸው ራሳችንን ልናጠፋ ብንሞክር እንኳን ተው የሚሉ አይነት ስብዕና ያላቸው ሰዎች አይደሉም። ሌላው ደግሞ ተቋቁመናቸው ከሆነ እነሱ አይችሉትም። Ego ኣቸው በጣም ከባድ ስለሆነ ቢሰድቡን ቢያዋርዱን ምናምን ንቀን የተውናቸው ከመሰላቸው ደግሞ አካላዊም ጥቃት ህይወትን ማሳለፍ ድረስ ጉዳት ሊያደርሱብን ይችላሉ። ስለዚህ መጠንቀቅ አለብን እላለሁ። አመሰግናለሁ።